እጅግ በጣም አሳዛኝ ዜና ነው። ቤተ ክርስቲያኗ ላይ ከፍተኛ የሆነ የዘረፋ ወንጀል ተካሂዷል። ይቺ ቤተ ክርስቲያን ማናት? ወንጀሉስ እንዴት ባለ መንገድ ሊፈጸም ቻለ? የምናስደምጣችሁ ይሆናል። ከዚህ ጋር አያይዘንም በብዙ ወጣቶች ዘንድና በበርካታ ክርስቲያን ማህበረሰቡ ዘንድ ተወዳጅ የሆነው ወጣቱ መጋቢ ሕይወቱ ማለፉ ተሰምቷል። የዚህንም ሙሉ መረጃ አብራችሁን በምታሳልፉበት ቆይታ የምናስደምጣችሁ ይሆናል። አብራችሁን ቆዩ። ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሱ የደወል ምልክቱን ይጫኑ።
ያው ሰው መልካም ወጣት ብሎ የሚያስበው ማለት ነው። ግን ትክክለኛው መልካም ወጣት አባቴ ይታያል።
ለዛሬ ወደ ያዝንላችሁ መረጃ ከመሸጋገራችን በፊት በተለያየ መልኩ የመልካም ወጣት አገልግሎትን ለማስተጓጎል የሚሴረው ሴራና የሚደረገው መጥፎ ተግባር እንደቀጠለ ነው። በተንቀሳቃሽ ምስሉ ላይ እንደምትመለከቱት በሐዋሳ አዲስ ኪዳን ካህናት ቤተ ክርስቲያን የመልካም ወጣት የስልጠና መርሃ ግብር እየተደረገ ባለበት ጊዜ እነኚህ የኦርቶዶክስ መልካም ወጣቶች ነን የሚሉ ወጣቶች ተሰብስበው እንዲህ ባለ መልኩ እርስ በርስ ሊያጋጭ፣ ረብሻን ሊያስነሳ የሚችል መልክና ይዘት ያለው ስህተትን ሲፈጽሙ እንመለከታለን። ይሄ ጉዳይ ታዲያ ሆን ተብሎ ፕሮግራሙን ለማደናቀፍ የተደረገ እንደሆነ ከዚህ ቀደም እየተደረጉ እየተወሩ በየማህበራዊ ድረገጹ ላይ የሚለጠፈው ሐሰተኛ የሆኑ መረጃዎችና ሐሰተኛ የሆኑ የስም ማጥፋት ዘመቻዎች ምልክት ናቸው። የተወደዳችሁ የቤተኛ ቲዩብ ቤተሰቦች፣ መልካም ወጣት በሰው ድጋፍ፣ መልካም ወጣት በሰው እርዳታ፣ መልካም ወጣት በተዋጣ በተሰባሰበ የሰው ሐሳብ አልተጀመረም። ይህ ሐሳብ የእግዚአብሔር ሐሳብ ነው። የእግዚአብሔር ሐሳብ ደግሞ በሰው ዛቻ፣ በቡድንተኝነት ሊደናቀፍ በፍጹም አይችልም። ወይ እንቀጥላለን ወይ ደግሞ እንቀጥላለን። ቀጣይ ወደ ሆነው መረጃችን ስንሸጋገር በመርካቶ አብነት አካባቢ የምትገኘው የሕይወት ብርሃን ቤተ ክርስቲያን ከፍተኛ የሆነ የዘረፋ ወንጀል አጋጥሟታል። በምስሉ ላይ የምትመለከቱት ወጣት አንማው ዕድሌ የሚባል ሲሆን የመርካቶ አብነት የሕይወት ብርሃን ቤተ ክርስቲያን የጥበቃ ሰራተኛ ነበር። መሪዎችና አገልጋዮች ለተከታታይ 3 ቀን ለምሽግ የጸሎት ፕሮግራም ከከተማ መውጣታቸውን ተመልክቶ በቀን 28 11ኛ ወር 2014 ሐሙስ ማታ አብሮት በጥበቃ ሥራ እንዲሠራ ካመጣ ወንድሙና ለጊዜው ማንነታቸው ካልታወቁም ሌሎች ተባባሪዎች ጋር በመሆን የተሰጠውን እምነት በማጉደል በቤተ ክርስቲያን ቅጥር ግቢ የሚገኙትን የፕሮጀክት ክፍል ቢሮ፣ የመጋቢ ቢሮ፣ የወንጌላውያንን ቢሮ ሰብረው በመግባት አዲስ ያማሃ keyboard እንዲሁም ፕሮጀክተር፣ የኮምፒውተር desktop ና keyboard ብዛት 2፣ ላፕቶፕ ብዛት 1 እንዲሁም 9000 ጥሬ ብርና የተለያዩ ዶክመንቶችንና ንብረቶችን ዘርፈው ተሰውረዋል። ቤተ ክርስቲያንም የደረሰውን ዝርፊያ በተመለከተ በልደታ ክፍለ ከተማ ወረዳ 3 ፖሊስ ጣቢያ አመልክተው ክትትል እየተደረገ ሲሆን ይህን ቪዲዮ የምትመለከቱ ክርስቲያንም የሆናችሁ ክርስቲያን ያልሆናችሁ ነገር ግን ከአመፃና ከወንጀል ጋር ተባባሪ ያልሆናችሁ ደጋግ ኢትዮጵያውያን ይህን ግለሰብ ካያችሁ በአቅራቢያችሁ ላለ ፖሊስ ጣቢያ በመጠቆም ወይም ስክሪኑ ላይ በምትመለከቱት ስልክ ቁጥሮች በመደወል ለቤተ ክርስቲያን መሪዎች ታሳውቁ ዘንድ በእግዚአብሔር ፍቅርና በትህትና እንጠይቃለን። ቀጣይ ወደ ሆነው መረጃችን ስንሸጋገር በበርካታ ወጣቶች ዘንድ ተወዳጅ የሆነው መጋቢ ሕይወቱ ማለፉ ተሰምቷል። ፓስተር ሙሌ በተማሪዎች ዘንድ አንድም ቀን ከብዶ አያውቅም። ቀለል ብሎ የሚቀርብ ነገር ግን ከበድ የሚል የእግዚአብሔር ሐሳብ ያለበት ትውልድ የሚወደው መጋቢ ነው። በተለይ ለጎንደር ዩኒቨርሲቲ ክርስቲያን ተማሪዎች ኅብረት ብዙ በጎ ተጽዕኖን መፍጠር የቻለ መልካም ልብ ያለው የብዙ ወጣቶች አባት የሆነ ፓስተር ነው ፓስተር ሙሌ። እሱን ጥቂት ደቂቃዎች ቆሞ ላናገረው ለነገ ትውልድ ያለው ሸክም ከጉንፋን በፈጠነ ፍጥነት ወደ ሌሎች ይጋባል። ተማሪዎችን ማበረታታት፣ ማነቃቃት፣ ለትልቅ ሐሳብ ቦታ መስጠትስ ቢሆን ፓስተር ሙሌ የዘውትር ተግባሩ ነበር። ፓስተር ሙሌን አገልግሎት ለመጋበዝ በተለይ የክርስቲያን ተማሪዎች ኅብረት ሲሆን አንድ የስልክ ጥሪ ሲበዛበት ነበር። ካልቻለ እንኳን አብሮ ከኅብረቱ ጋር የሚጨነቅ፣ ወጣቶችን በተለይም ነገዋን ቤተ ክርስቲያንንና ሀገርን በተስፋ የተሸከሙትን ተማሪዎች ለማገልገል ያለው ልብ ሁሌም የሚያስቀና ነበር። የብዙ ሕልም ባለቤት ነበር። አኗኗሪ ሳይሆን የምር ነዋሪ ነበር። ለጌታ ያለው ፍቅርና መውደድ በለጋው ዕድሜ በዕድሜው ጠዋት ሙሉ ሕይወቱንና ውድ ጊዜውን ሰጥቶ ያገለገለባቸውን ትናንትናዎቹን ማየት ብቻ በቂ ነው። በጎንደር ዩኒቨርሲቲ ለምትገኙ ክርስቲያን ተማሪዎች እንዲሁም በጎንደር ከተማ ላላችሁ አብያተ ቤተ ክርስቲያናት በጠቅላላ እግዚአብሔር አምላክ መጽናናትን ይስጣችሁ የቤተኛ ቲዩብ መልእክት ነው። ቤተኞች ነን። ቸር ያሰማን።